ደግሞ ሁላችንም በጉጉት የምንጠብቀው ታሪክና ምክር የኔታ ጡም ሰዓት ደርሰናል። ዛሬም እንደተለመደው ደስ የሚል ታሪክ ይነግሩናል። እሱን ተከታትለን እንመለስ።
እሺ፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሰጠን ልጆቻችን ሕፃናት ታዳጊዎች እንደምሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን። የከበረና የተመሰገነ ይሁን።
በጣም ልክ እንደናንተ እግዚአብሔር ይመስገን እንዲሉ ዞር ብላችሁ ወደዚያች ቤት ያሉትን ልጆች ደግሞ የእናንተም ወላጆች ሌሎችም ወላጆች እንደምን ሰነበታችሁ በሏቸው። ወደዛ ዞራችሁ
እንደምን ሰነበታችሁ?
አሁን ወደ እኔ እግዚአብሔር ይመስገን ሲሉ ሰማችኋቸው? አልሰማችሁም? ግን ይላሉ ብለን ተስፋ እናደርጋለን። አዎ፣ እናንተም ቤታችሁ ስትሆኑ እንደዛ ነው የምትሉት። እሺ፣ በጣም ጥሩ። ዛሬ የምነግራችሁ ታሪክ እንግዲህ አጠር ያለች ናት፣ ግን መጨረሻ ከታሪኩ ጊዜም እንደምታስተውሉ እገምታለሁ። ምን እንደተማራችሁ ግን ትነግሩኛላችሁ። እሺ፣ አሁን የምነግራችሁ ታሪክ በመጽሐፍ ቅዱሳችን ውስጥ የሐዋርያት ሥራ የሚባል መጽሐፍ አለ። በዚያ መጽሐፍ ውስጥ የሰፈረ የተጻፈ ነው። የሐዋርያት ሥራ የተባለውን መጽሐፍ የጻፈው ቅዱስ ሉቃስ ነው። ማን ነው አልኳችሁ?
ቅዱስ ሉቃስ።
አዎ፣ ቅዱስ ሉቃስ ባለብዙ ሙያ ሰዓሊ የነበረ፣ ወንጌልን የጻፈ፣ ደግሞ ከዚያ ተጨማሪ የሐዋርያትን ስራ የስራቸውን ነገር የተናገረ አባት ነው። እሺ፣ አሁን ታሪኩ የእሱ አይደለም፣ መጽሐፉ የት እንደሚገኝ ነው እየነገርኳችሁ ያለሁት። በሐዋርያት ስራ ላይ አንድ የተጻፈ ታሪክ ነበረ። ወደ ታሪኩ ከመግባቴ በፊት አንድ ነገር ልንገራችሁ። ቅዱሳን ሐዋርያት መጀመሪያ ጌታችን ስንት ሐዋርያትን መረጠ? ስንት ደቀ መዛሙርት ማለት ነው? 12 አደል? ጎበዞች። ከ12ቱ በእድሜውም አንጋፋ የነበረ የሐዋርያትም አለቃ የሚባለው ቅዱስ ማን ይመስላችኋል? ማን ነው?
ጴጥሮስ።
ጎበዞች፣ ጴጥሮስ ነው። እንግዲህ በቅዱስ ጴጥሮስ መሪነት ሐዋርያት ብዙ ደግ ደግ ነገሮችን ይሰሩ ነበር። ዋናው ትኩረታቸው የሰውን ልጅ ነፍሱን ወደሚያድነው ወደ እግዚአብሔር ቃል መምራት ነው። እግዚአብሔር ኢየሱስ ክርስቶስ በምድር ላይ እያለ ያስተማራቸውን ትምህርት እነሱ ደግሞ በዓለም ሁሉ 12 ሆነው አዳርሰዋል። ግን እነሱ ደግሞ ያስተማሯቸው ብዙ ደቀ መዛሙርት አፍርተዋል። እንግዲህ ከጌታችን የተነሳ ሐዋርያት፣ ከዚያ በኋላ ደግሞ አርድእት የሚባሉ አሉ 72፣ ደግሞ እነሱ የመረጧቸው ቅዱሳን አባቶቻችን እያለ እየጨመረ እየጨመረ እስካሁን ድረስ የመጣው ያ የመጀመሪያው ትምህርት የኢየሱስ ክርስቶስ ትምህርት ነው ለሰው ልጆች ድህነት የሚሆነው። ስለዚህ ቅዱሳን ሐዋርያት የሚያስተምሩትን ትምህርት በስራ በተግባር ማሳየት ነበረባቸውና ሰው አንደኛው ችግረኛ፣ አንደኛው ሀብታም፣ አንደኛው ምንም የሌለው፣ አንዱ ደግሞ የተተረፈረፈው እንዳይሆን የሰዎችንም ሕይወት ለማጣጣም ይሞክሩ ነበር፣ ያስተምሩ ነበር። አንዱ ለአንዱ እንዲረዳ እንዲያግዝ ጌታችን ሁሉን እያደረገ ሁሉ ኖሮት ከሰማይ ሰማያት ወርዶ በእመቤታችን ማኅፀን አድሮ የሰው ልጆችን ያዳነ አምላክ ነውና ሁሉ ቢተረፋችሁም ግን እያካፈላችሁ ኑሩ የሚለውን ለማስተማር ብዙ ጥረት አድርገዋል ቅዱሳን ሐዋርያቶቻችን። ደግሞ እግዚአብሔር ከነሱ ጋርም ስላለ ተሳክቶላቸዋል። በኋላ በዚያ በነበሩበት አካባቢ በተለይ ቅዱስ ጴጥሮስ በነበረበት አካባቢ ምን ያደርጉ ነበር ቅዱሳን ሐዋርያቶቻችን? ሕዝቡን ሁሉ እያስተማሩ ወደ ሐዋርያት ማህበር ለመቀላቀል ሰው ያለውን እየሸጠ ገብቷቸዋል። ያላቸውን ሀብት ንብረታቸውን እየሸጡ ለድሆች እንዲሰጥ በሐዋርያቱ እግር ስር እያመጡ ያስቀምጡ ነበር። ለምሳሌ ከሐዋርያት ማህበር የተቀላቀለ አንድ በርናባስ የሚባል ሰው ነበር። በርናባስ የሚባለው ቅዱስ አባት ሐዋርያ ነው እንደሌሎቹ። በኋላ እንደ ሐዋርያት እያስተማረ ብዙዎችን ያሳመነ ከሐዋርያት ጋር ብዙ ነገር የሰራ እሱ ራሱ ሐዋርያ ነው። እሱ አሁን የነበረውን ነገር ሁሉ ትቶ መጥቶ ሐዋርያትን ተከትሏል፣ እንዲካፈል ለድሆች አድርጎ። ልክ እንደዚህ ይህንን ያወቁ ግን ከእግዚአብሔር የሚደበቅ ነገር ያለ የመሰላቸው የእግዚአብሔርን ክብር ያላወቁ ሐናንያና ሰጲራ የሚባሉ ባልና ሚስት ነበሩ። ማንና ማን?
ሐናንያና ሰጲራ።
አዎ፣ ሰጲራ ሚስቲቱ ነች። ሐናንያ ደግሞ ባልየው ነው። እና ከሐዋርያት ማህበር ቀላቅሉን ብለው መሬት ነበራቸውና መሬታቸውን ሸጠው የተሸጠበትን ገንዘብ መጀመሪያ ሐናንያ ይዞ መጣ። ይዞ መጣና ገንዘቡን ሁሉ ሳይሆን ግን ግማሹን ለነሱ ደብቀው አስቀርተው በቅዱስ ጴጥሮስ ፊት ያን ሀብት ይኸው ንብረታችንን ሸጠናል፣ ከሐዋርያት ማህበር ቀላቅሉን ብሎ በእግራቸው ስር አስቀመጡ። ከዛ በቅዱስ ጴጥሮስና በሌሎቹም ሐዋርያት ላይ ግን የእግዚአብሔር መንፈስ አድሮባቸው ስለነበረ የተደበቀውን ነገር ሁሉ ይገልጥላቸው ነበር። ሐናንያ ባያውቅም ጴጥሮስ ግን አውቆበት ነበር። ነገር ግን አውቄብሃለሁ ብሎ ቶሎ ወደ እርምጃ ከመሄድ ይልቅ ራሱን ጠየቀው እንዲናገር፣ እንዳይዋሽ ማለት ነው። ስለዚህ እውነት ሐናንያ የሸጣችሁት መሬት ያወጣው ገንዘብ ይሄ ብቻ ነው? ያለውን ገንዘብ ነው በሙሉ አምጥተህ የሰጠኸው ሲለው አዎ አለ። አዎ አለ ማለት ምን አለ ማለት ነው? ዋሸ ማለት። ከዚያ በኋላ ምን አለው? እኔን ወይም ሰዎችን ሳይሆን መንፈስ ቅዱስን አታልሃል። ምክንያቱም ገንዘቡን አምጥቶ የሰጠው በሐዋርያቱ እግር ስር ይሁን እንጂ ለማን ነው? ለእግዚአብሔር ነው። በእምነት ነው ያን የሰጠው። በእምነት ሰጥቶ ሳይዋሹ ነው ከሐዋርያት ማህበር መቀላቀል የሚቻለው። እሱ ግን ያን ሳያደርግ ደብቆ ግማሹን ስላስቀመጠ አንተ እውነት የእግዚአብሔርን መንፈስ አሳዝነሃል፣ ዋሽተሃል። አስቀድሞ ይሄ ገንዘብ ያንተ አልነበረም። ምክንያቱም እኛ ስንወለድ ገንዘብ ይዞ ይመጣል እንዴ? አይደል? የለም አይደል? እግዚአብሔር ሲፈቅድ ሰው እየሰራ እየለፋ ወይ በተለያየ መንገድ በውርስም በምንም ገንዘብ ያገኛል። ያ ሁሉ ግን መንገድ የማን ነው? እግዚአብሔር የፈቀደለት። ስለዚህ እግዚአብሔርን መጀመሪያ ያንተ ያልነበረው ገንዘብ በኋላም ያንተ አልነበረም፣ አሁንም ደግሞ የቀረው የደበቅከውም ገንዘብ ያንተ አይሆንም ብሎ አለውና ቅዱስ ጴጥሮስ እዛው ስለተቆጣ እግዚአብሔርን መንፈስ ቅዱስን ስላታለለ በቆመበት ድንገት ሞተ። ማ? ሐናንያ። ከዚያ በዚያ የተሰበሰቡ ሰዎች የሞተ ሰው ተወስዶ ይቀበራል አይደል? ተሸክመው አውጥተው ወስደው ወደ መቃብሩ ቦታ ይዘውት ሄዱ። ማንን ስላታለለ? መንፈስ ቅዱስን። ወይም ደግሞ እንግዲህ ከመንፈስ ከሶስቱ አካላት አንዱ እግዚአብሔር መንፈስ ቅዱስ ነው አይደል? መንፈስ ቅዱስ ተብሎ ይነገራል። ያው እግዚአብሔርን ስላታለለ ማለት ይቻላል። እሱ ቅዱስ ጴጥሮስ በተናገረው ቃል ግን መንፈስ ቅዱስን ስላታለለ ተቀጣ፣ ሞተ። ከዛ ሚስቱ ሰጲራ ይሄ ሁሉ ታሪክ እንደተፈጠረ አልሰማችም። መጀመሪያ ግን ተመካክረው ስለነበረ ለምን እንደ ተመካከሩት? ለመዋሸት ማለት ነው። ሰው ለመዋሸት ይመካከራል እንዴ? አይ መመካከር የለበትም። እንደውም አንዱ ሲዋሽ ለምን ነው ሌላው ማለት ያለበት። በኋላ ሰጲራ ደግሞ ሚስቲቱ መጣች። ከዛ ቅዱስ ጴጥሮስ አሁንም ከሸጣችሁት መሬት በእውነት የተገኘው ገንዘብ ይሄ ብቻ ነው ብሎ ሲላት እሷም እንደ ባሏ አዎ አለች። እንደው መንፈስ ቅዱስን ለማታለል እንዴት እንደዚህ ትመካከራላችሁ? በይ ባልሽን የወሰዱት ሰዎች ከውጭ ቆመዋል፣ አንቺንም ወደሱ ይወስዱሻል ብሎ አላትና ድንገት ሰጲራም በዚያው መንፈስ ቅዱስን ስላታለለች እንደ ባሏ እሷም ሞተች። ሁለቱንም ወስደው ቀበሯቸው። ታሪኩ እንግዲህ ባጭሩ ይሄ ነው። ከዚያ እነ ቅዱስ ጴጥሮስ ያ መንፈሳዊ አገልግሎታቸውን ቀጠሉ። እነሱም እኮ መከራ ብዙ ደርሶባቸዋል በስጋቸው። ግን አሁን ይችን የሐናንያና የሰጲራን አጭር ታሪክ የነገርኳችሁ በተለይ አንድ ዋነኛ ነገር ለማስተማር ስለፈለግኩ ነው። ምንድነው እሱ? ውሸት። ውሸት ሰዎችን እንደሚያስቀጣ ከውሸትም ደግሞ በላይ እግዚአብሔርን ከእግዚአብሔር ደብቆ ወይም እግዚአብሔርን ለማታለል የሚደረግ ውሸት ደግሞ የበለጠ ቅጣት ያስፈጽማል። እንግዲህ የቅጣት ሁሉ መጨረሻ ምንድን ነው? ሞት ነው አይደለ? አይደል? ብዙ አይነት ቅጣት አለ፣ ግን የዛ ሁሉ መጨረሻ ሞት ነው። ስለዚህ እናንተ አሁን እንደ ልጅነታችሁ ወደፊትም ስታድጉም በዋነኝነት መያዝ ያለባችሁ ነገር ምንድነው? ውሸት እግዚአብሔርን እንደሚያሳዝን ነው። ዛሬ የምታዩዋቸውን እናትና አባቶቻችሁን ቅድሚያ ያሳዝናል። እርስ በርሳችሁ ደግሞ ተወሻሽታችሁ ከሆነ ጓደኛችሁን፣ ወንድማችሁን፣ እህታችሁን ያሳዝናል። ያ ነገር ደግሞ እውነት ሁልጊዜ ደግሞ ተደብቃ አትቀርም፣ አንድ ቀን ትወጣለች። እውነት የምትወጣበት መንገድ ደግሞ የሚገርማችሁ ነገር ከራሳችሁም ሊሆን ይችላል። ዛሬ የዋሻችሁትን ነገር ነገ ረስታችሁት ወይ ልደት ሲከበር ምን ሲል ሞቅ ሲላችሁ አንዴ ዝርግፍ ትላንትና የዋሻችሁትን ውሸት ታረጋላችሁ አይደል? ያኔ ከዛ የነበረው ሰው እናት አባትም ይታዘብና ያ ሁሉ ደስታችሁ ከንቱ ይቀራል። ስለዚህ ደስታችሁ በከንቱ እንዳይቀር፣ ሰዎች እንዳታሳዝኑ፣ እግዚአብሔር ደግሞ የበለጠ እንዳያዝንባችሁ ውሸትን ማስወገድ አለባችሁ። የውሸት ትንሽ የለውም። እሺ፣ ትንሽ ነገር አሁን አላየውም ብሎ ዝም ብሎ አይቶ አላየውም ብሎ ማለት ራሱ ምንድን ነው? ውሸት ነው። ውሸት ደግሞ ደረጃ አለው እንጂ ያስቀጣል። ውሸት ደግሞ ሲበዛ ሲበዛ ወደ ትልቅ ነገር ያድጋል። ዛሬ ዋሽታችሁ ዝም ከተባላችሁ፣ ዛሬ ዋሽታችሁ ያልታየ ከመሰላችሁ ነገም በውሸት ለማምለጥ ትሞክራላችሁ። አንድ ቀን ግን ተጠራቅሞ ሲመጣ ሁሉ ነገራችሁን ያበላሽባችኋል። ግልጽ ነው? ገብቷችኋል? ስለዚህ ሐናንያና ሰጲራ እግዚአብሔር የሰጣቸውን ሀብት እሱ እያየ፣ እሱ የመረጣቸው ሐዋርያት መንፈስ ቅዱስ እንዳደረባቸው እንደማይደበቃቸው እንኳን አስተውለው ያለውን ንብረት ከመስጠት ይልቅ በዚያ ማህበር ተቀላቅለው እንደገና ደግሞ ደብቀው በያዙት ገንዘብ የሆነ የሆነ ነገር ለመስራት በማሰባቸው እግዚአብሔር ተቆጣ። እግዚአብሔር ደግሞ ሁሉንም ሰው ከሰማይ ወረደ አይቀጣም አይደል? መንገድ መንገድ አለ ሁሉም የሚቀጣበት። ለምሳሌ እናንተን እግዚአብሔር ሲያዝንባችሁ እግዚአብሔር ወርዶ አይደለም የሚቀጣችሁ። አጠገባችሁ ማን አሉ? እናታችሁ፣ አባታችሁ አይደል? ታላላቆቻችሁ፣ የቤተ ክርስቲያን መምህራኖቻችሁ፣ የትምህርት ቤት መምህራኖቻችሁ አሉ አይደል? እነዚያ ሁሉ እንግዲህ እናንተን ለማሳደግ ጥረት ስለሚያደርጉ ስትዋሹ ይቀጣሉ። ስለዚህ እገሌ አዝኖብኛል ብቻ ሳይሆን ማለት ያለባችሁ በመዋሸቴ ማን አዝኗል? እግዚአብሔር አዝኗል። አዎ፣ እግዚአብሔር ውሸትን አጥብቆ ስለሚጠላ ውሸት የሰይጣን ነው። ስትዋሹ ደስ የሚለው ሰይጣን ነው። ልትጣሉ ነው ከሰው ጋር። ስትዋሹ ደስ የሚለው ሰይጣን ነው። የሰውን ንብረት ወስዳችኋል። ሰውና ሰው እንዲዋደድ የማይፈልግ ሰይጣን ነው። አባትና እናት እርስ በርሳቸው፣ አባትና እናት ከልጆቻቸው ጋር እንዳይዋደዱ በመካከል ውሸት እያስገባ እየሰነቀረ የሚያጣላ ሰይጣን ነው። ስለዚህ እስከ ሞት የሚያደርስን ጥፋት ነገ ዋሽታችሁ እንዳትቀጡ ከልጅነታችሁ ጀምሮ ውሸት መተው አለባችሁ። ሐቀኛ መሆን አለባችሁ። ለጊዜው ከችግሩ ሊያስመልጣችሁ ይችላል። በኋላ ግን እውነቱ ሲጋለጥ የባሰ መከራ ነው የምታገኙት። እሺ፣ ብዙ ሚሊዮን ብር ነው አሉ የሚያጓጓውን አይደል? ብዙ ሚሊዮን ብር ዋሽታችሁ ብታገኙ አንድ ቀን ያ እውነት ሲጋለጥ ያ ሁሉ ሚሊዮን ብራችሁ አይደለም፣ በሚሊዮን ብሩ የሰራችሁት ሁሉ አብሮ ገደል ይገባል። ብር ደግሞ ከሁሉ ነገር በኋላ የሚመጣ ነው አይደል? ከመንፈሳዊ ነገር በኋላ ማለት ነው። ስለዚህ እናንተ የእግዚአብሔር ልጆች ናችሁ። ውሸትን አጥብቃችሁ እንድትጠሉ ነው ይሄንን ታሪክ የነገርኳችሁ። የነ ቅዱስ ጴጥሮስ የሐዋርያት በረከት በሁላችንም ላይ ይደርብን። ሀቅ ተናግረን እውነተኛ ሆነን፣ እውነተኛ የሆነው ክርስቶስ ነውና የክርስቶስን የእግዚአብሔርን መንግስት እንድንወርስ አምላካችን እግዚአብሔር ይርዳን። አትዋሹ ማለት አትዋሹ ማለት እስከ ዛሬ ዋሽቶ ሊሆን ይችላል፣ ስህተት ነው። ከዚህ በኋላ አትዋሹ። የቤት ያለው ሙሉ አይዋሹም። ከዚህ በኋላ ተስፋ እናደርጋለን አይደል? ተስፋ ነው ዋናው ስንቃችን። ተስፋ እናደርጋለን። ወላጆችም ይመክራሉ። ይሄንን እንግዲህ ይዘን እውነተኞች ሐቀኞች ሆነን ደግሞ ቆይተን በሚቀጥለው ደግሞ ለሌላ ታሪክ እንገናኛለን። እሺ፣ እየሰማነውን በልቡናችን ያሳድርብን። ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ። ደግሞ ተፋቀሩ፣ አትጣሉ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ? ሀገራችን ሀገራችሁ። እሺ፣ ይሄን ተስፋ አድርጋችሁ በደንብ እንግዲህ የዛሬውን የተማራችሁትን ለሌላውም እያስተማራችሁ እንደ ሐናንያና እንደ ሰጲራ ከመሆን እንደነ ቅዱስ ጴጥሮስ እየሆኑ ከእግዚአብሔር ጋር መኖር የተሻለ ነው። በሰማይ ክብር ያሰጣል ማለት ነው። እሺ በሉ ይበቃናል ለዛሬ። እስቲ ቆም እንበልና ጸሎት እናደርጋለን። እሺ።
እሺ ልጆች፣ ከታሪኩ ተመልሰናል። ታሪኩን ላቀረቡልን ለአባታችን የኔታ ጦም እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን። የዛሬ መርሃ ግብሮቻችን ይህንን ይመስሉ ነበር። እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የቆየነው እኔ አሜን ክብርሻና
እኔ ሄራን ክብርሻ በጋራ በመሆን ነበር። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም የጾም ወቅት።